ሰላም፣ እንዴት ናችሁ? የዚህ ቻናል ቤተሰቦች፣ ሰበር ዜና ይዘንላችሁ መጥተናል። እንግዲህ በሺዎች የሚቆጠሩ የትግራይ ልዩ ኃይል ወደ ኤርትራ መሸሻቸውን ተገልጿል። በዚህ ጉዳይ ላይ ዝርዝር መረጃዎችን ይዘናል። ሁለተኛው ጉዳይ ደግሞ በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በዳንሻ ከተማና በተለያዩ የትግራይ ከተሞች መሳሪያ እያደለ መሆኑ ተገልጿል። ሌላኛው ዝርዝር የያዝንበትም ጉዳይ ይሄ ነው። እንግዲህ የመቅደላ ሌላኛው ጉዳይ ደግሞ የመቅደላ ወረዳ ኮሚኒኬሽን ጉዳዮች ቢሮ ያወጣው መግለጫ አለ። መግለጫውን በዝርዝር እንመለከተዋለን። አብራችሁን ቆዩ። Like፣ subscribe እና share በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። የኤርትራው ፕሬስ የተሰኘው የፌስቡክ ገጽ እንደጻፈው ከሁመራ አካባቢ የሸሹ በርካታ የትግራይ ልዩ ኃይል አባላት ለኤርትራ ሰራዊት እጅ መስጠታቸውን ገልጿል። ልዩ ኃይሉ የሸሹበት ምክንያት የኢትዮጵያ መከላከያ ሰራዊት ከአጥፊው ቡድን ለተፈጸመበት ጥቃት የሰጠውን አጸፋዊ ምላሽ በመፍራት እንደሆነ ነው የኤርትራው ፕሬስ የተሰኘው የፌስቡክ ገጽ የዘገበው። ሁለተኛው ደግሞ ትህነግ ህወሓት ዳንሻ ከተማ ውስጥ ለሚኖሩ የትግራይ ተወላጆች መሳሪያ እያከፋፈለ ነው። ይህ በመላው ወልቃይትም ጠገዴም እየተሰራበት ያለው ጉዳይ ሲሆን በዳንሻ ግን አሁን በዚህ ቅጽበት እየታደለ ይገኛል። ብዛት ያላቸው የቆሰሉ የትግራይ ልዩ ኃይል አባላት ወደ ንጉስ ሆስፒታልና ወደ ማዕረነ ሆስፒታል እየገቡ ይገኛሉ። ሶስተኛው ደግሞ በመቅደላ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያስተላለፈው መልእክት ነው። እንግዲህ በመቅደላ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳስታወቀው በተቻለ አቅም በየትኛውም የአማራ ክልል ከተሞች የአማራ ወጣቶች ህብረትና የአማራ ፋኖ ከአማራ የጸጥታ መዋቅር ጋር በመናበብ አካባቢው ሊጠብቁ እንደሚገባ ነው የአማራ የመቅደላ ወረዳ ኮሚኒኬሽን ጉዳዮች ቢሮ ያስታወቀው። አዳዲስ መረጃዎች በሚወጡበት ሰዓት ለእናንተ እናደርሳለን። ቻናላችንን subscribe፣ like፣ share በማድረግ የዚህ ቻናል ቤተሰብ